በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። የሰራዊት ጌታ እግዚአብሔር ሆይ፣ ዛሬም ወደ እያንዳንዳችን በቃልህ ምክር እንድትመጣ፣ አጽናኙ መንፈስ ቅዱስ የቃልህን ኃይል ለልጆችህ በልባቸው እንድታበራ፣ ተግሳጽ ቢሆን ምክር፣ አቅጣጫ ማሳየት ቢሆን አንተ በወደድከው መልክ ወደ እያንዳንዳችን እንድትመጣ እንጸልያለን። እኔንም እግዚአብሔር ሆይ ልጅህን ባሪያህን አልፈህ እንድትናገርብኝ ራሴን ለታመኑ እጆችህ አደራ አሳልፌ ሰጠው፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ማቴዎስ ምዕራፍ 5 በተለይ እንግዲህ ቁጥር 6 ላይ ያለውን ቃል ነው እንደ መነሻ አድርገን ባለፈው ሳምንት ስንነጋገር የነበረው፣ የነፍሴ ረሃብና ጥማት በሚል እንግዲህ ከእግዚአብሔር ቃል እያየን ነው ያለ ነው። እንግዲህ በዚህ ውስጥ ያስተዋልነው ነገር ምንድን ነው? ዳዊት ረሃቤ እግዚአብሔር ነው ብሏል። ጥማቴ እሱ ነው ብሏል። በዚህ ክፍል ላይም ጌታ ሲናገር ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ብሎ ይናገራል። እና ረሃብ የሚለው፣ ጥማት የሚለው እንግዲህ ጠንካራ የሆነ የሰዎችን ፍላጎት፣ መሻት፣ ምኞትን የሚያሳይ እንደሆነ እንግዲህ ከተለያዩ ሀሳቦች ለማየት ሞክረናል። በመጽሐፍ ቅዱስ ውስጥ ሰዎች የተለያየ ነገር ይመኛሉ። ይሄም ደግሞ መነሻው በተለይ ስጋዊ የሆነውን ወይም ከስጋ ጋር በተያያዘ ያለው ምኞት አደጋ እንዳለው፣ አንዳንድ ጊዜ ምንም የማይመስሉ ለጊዜው መመኘታችን ምን ክፋት አለው የምንላቸው ነገሮች አሉ። ግን በውጤት ደረጃ አደጋ ያላቸው እንደሆኑ ከመጽሐፍ ቅዱስ ስናይ ነበር። ጤናማ ያልሆኑ ምኞቶች ብለናቸዋል። እንግዲህ የኃጢአት ምኞት፣ ክፉ ምኞት፣ ስጋዊ ምኞት ምናምን ተብለው በመጽሐፍ ቅዱስ የተጠቀሱትን ጤናማ ያልሆኑ ምኞቶች ብለናል። ለምንድን ነው ጤናማ ያልሆኑ ያልነው? ደግሞም ጤናማ የሆኑ ምኞቶችም ስላሉ ነው። በመጽሐፍ ቅዱስ ውስጥ እንዳልነው ዳዊት ራሱ ሲጸልይ ሲዘምር ታያላችሁ። እግዚአብሔርን ሲራብ፣ እግዚአብሔርን ሲመኝ፣ እግዚአብሔርን በሕይወቱ ሲናፍቅ ታያላችሁ እና ያ ጤናማ ምኞት ነው። እንዲያውም ምሳሌ 11:23 ላይ እንዲህ የሚል ቃል አለ። የጻድቃን ምኞት በጎ ብቻ ነው፣ የኃጥአን ተስፋ ግን መቅሰፍት ነው ይላል። ምሳሌ 11:23 ላይ የጻድቃን ምኞት በጎ ብቻ ነው ይላል እና ጻድቃን የሚመኙት ምኞት የተገራ፣ እግዚአብሔራዊ የሆነ መንፈሳዊ ይዘት ያለው ስለሆነ የነሱ በጎ ነው ብሎ ያስቀምጣል። ሌላው ዳዊትም በመዝሙር 103 ቁጥር 5 ላይ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር የሚያድስ ይላል። ምኞትሽን ከበረከቱ የሚያጠግባት ሲል ዳዊት ዝም ብሎ እንደ ያለፈ ያገደመውን የሚመኝ ሰው ስለነበር አይደለም። ባለፈም አይተናል። የእሱ ምኞት እግዚአብሔር ነበረ እና ያንን ምኞቱን፣ ጤናማ የሆነው ምኞቱን እግዚአብሔር በበረከቱ እንዴት እንዳጠገበለት ሲናገር ነው። እሺ፣ እንግዲህ ባለፉት ሳምንታት ነጥቦችን አይተናል። ይሄ ጤናማ ያልሆኑ ምኞቶች በሰው ሕይወት ምን ያመጣሉ የሚለውን አንደኛ ያየነው ስጋዊ ምኞት ነፍስን ይዋጋል የሚል ሀሳብ አይተን ነበረ። ጤናማ ያልሆነ ምኞት መመኘታችን በራሱ የሚያመጣው consequence እንዳለ ነው። በሁለተኛ ደረጃ ደግሞ ፍሬያማ እንዳንሆን ያደርገናል ብለናል። ይሄም በእሾህ የተመሰለው በዘሪው ምሳሌ ላይ የተጠቀሰውን አይተን ነበር። ጌታም ሲናገር የዚህ ቃል ትርጉም እሾህ ተብሎ ምሳሌ የተሰጠው የዚህ ዓለም ምኞትና የባለጠግነት ማታለል ነው ብሎ የሌላውም ነገር ምኞት ነው ይላል እና ምኞት፣ ጤናማ ያልሆነ ምኞት እንዴት አድርጎ ለመንፈሳዊ ሕይወት እድገት፣ ለፍሬያማነት እንቅፋት እንደሆነ ከመጽሐፍ ቅዱስ አይተናል። ሌላው ሶስተኛው ሀሳብ ዓለማዊነት ነው ብለን ነበረ። ዓለማዊነት ነው። በቃ ምኞት በዓለም ያለውን አትውደዱ ብሎ ዮሐንስ ሲነግረን ምን አለ? እሱም የስጋ አምሮት የሚል ሀሳብ ይናገራል። ከዓለም ነው እንጂ ከአባት አይደለም ብሎ የሚናገረውን ሀሳብ አይተናል። ሌላው አራተኛ ነጥብ የተመለከትነው በዚህ መኖር ወይም በዚህ በስጋዊ ምኞት መኖር ቁጣን ከእግዚአብሔር ዘንድ የሚያመጣ ነው ብለን ከመጽሐፍ ቅዱስ አይተናል። በማይታዘዙት ልጆች ላይ ከእግዚአብሔር ዘንድ ቁጣ ይገለጣል የሚል ሀሳብ እንግዲህ ባለፈው አይተናል። ዛሬ ከዛ የሚቀጥለውን ሀሳብ እናያለን። ወገኖቼ፣ አማኝ አንድ ማወቅ ያለበት ነገር ምኞቱ ልጓም ሊኖረው ይገባል። በህይወቱ የሚያስበው ነገር ይኖራል። የሚያቅደው እቅድ ለምን ይኖረዋል ማለት አይደለም። Of course እንዳልነውም አንድን ነገር የሚመኘው ወደ እግዚአብሔር የሚያቀርበው ከሆነ፣ ለህይወቱ እድገት ምክንያት የሚሆን ነገር ከሆነ መመኘት በራሱ ክፋት የለውም። ግን ይሄ ምድራዊ ለሆነው ወይም ስጋዊ ለሆነው ነገር ላይ focus አድርጎ ምኞቱ በዛ ላይ የታሰረ ከሆነ ግን ቀጥታ ከእግዚአብሔር ጋር የሚያጋጨው እንደሆነ መጽሐፍ ቅዱስ ይናገራል። ገላትያ ምዕራፍ 5 ቁጥር 13 ላይ እንዲህ የሚል ቃል አለ። ወንድሞቼ ሆይ፣ እናንተ ለአርነት ተጠርታችኋል፣ ብቻ አርነታችሁ ለስጋ ምክንያት አይስጥ ይላል። ነፃ ወጥታችኋል፣ ልክ ነው። ከአጋንንት እስራት ከነበራችሁበት ከጨለማ መንግስት አምልጣችኋል፣ ልክ ነው። አሁን ግን እዚህ ከመጣችሁ በኋላ በዚህ በብርሃን መንግስት ውስጥ እየኖራችሁ እንደገና በአርነት ምክንያት ወይም ነፃ ወጥቻለሁ በሚል ሰበብ ተመልሳችሁ ወደ ቀድሞው ነገር እንዳትገቡ ተጠንቀቁ ይላል። መመዘን ያስፈልጋል። ነገሮችን መመጠን ያስፈልጋል። ከተለያየ አቅጣጫ ነገሮችን ማየት ያስፈልጋል። Self discipline ያስፈልጋል። አማኝ ራሱን የሚገዛ መሆን አለበት። እንደው ያየው ያለፈ የገደመውን ሁሉ እንደው ወደ ህይወቱ አምጥቶ ካላረኩት ማለት የለበትም። ምንድን ነው ቢመጣ የሚያደርግልኝ፣ ባገኘውስ ምንድን ነው ጥቅሙ ብሎ ሚዛናዊ መሆን መቻል ያስፈልጋል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድም አይሰለጥንም ይላል። ይኸው በምኞት የታሰሩ ሰዎች እስካሁን በባርነት ነው የታሰሩት ብሎ ነው መጽሐፍ ቅዱስ የሚያስተምረው። ይሄ ክፍል ጳውሎስ ሲነግረን ሁሉ ተፈቅዷል ይላል። Of course ከኃጢአት ውጪ ማለቱ ነው። እዚህ ጋር አንድ ነገር መናገር የምፈልገው ምንድን ነው? አንዳንድ ነገሮች ስናደርጋቸው ኃጢአትም ጽድቅም ያልሆኑ አሉ ብለን እንላለን። እንደዚህ ከዚህ በፊትም ተነጋግረናል። ስናደርጋቸው ኃጢአትም አይደሉም፣ ጽድቅም አይደሉም። ነገር ግን ለኃጢአት በር ሊሆኑ ይችላሉ። አያችሁ፣ አንዳንዴ የምንውልባቸው ቦታዎች፣ አብረናቸው የምናሳልፋቸው ሰዎች ምናምን፣ ለምሳሌ እንዳው ምሳሌ ከሆነኝ አላቅም፣ የሆነ game ማየት፣ soccer ሊሆን ይችላል፣ football ሊሆን ይችላል፣ basketball ሊሆን ይችላል። ማየት ይሄንን በራሱ ኃጢአት አይደለም ወይም ጽድቅም አይደለም። ግን ረጅም ሰዓት በእነኚህ ማሳለፍ በራሱ ከመንፈሳዊ ነገር ግን እንድንርቅ ጎን ለጎን ያደርገናል። ስለዚህ አንዳንድ ነገሮችን በምናደርግበት ጊዜ ለሚቀጥለው ነገር በር ይሆናሉ። ስለዚህ አንድን ነገር ሁሉ ተፈቅዶልኛል ብለን ጊዜያችንን ባልባሌ ነገር ማጥፋት፣ ገንዘባችንን ላላስፈላጊ ነገሮች ማዋል የለብንም። ነገር ግን መመጠን፣ ከዚህ በኋላስ ለመንፈሳዊ የህይወት እድገቴ ጥቅሙ ምንድን ነው? ወደ እግዚአብሔር ያቀርበኛል ወይ? ጳውሎስ እንደዛ ይላል። ወደ ክርስቶስ የሚያስጠጋ ትምህርት ይላል። ያስጠጋኛል ወይ ወይስ ያርቀኛል የሚለውን ይሄንን መፈተሽ ያስፈልጋል። ስለዚህ አማኝ ሁል ጊዜ አንድን ነገር ሲያደርግ ወይም ሲመኝ በህይወቱ ምንድን ነው መጥቶስ እሺ ብሎ ማሰብ አለበት። በነገራችን ላይ በትክክል ህይወታችንን ክርስቶስ ሲገዛ ዋናው ነገር የሚያደርገው በቃ የተገራ ምኞት እንዲኖረን ነው። እሺ፣ ዛሬ የምናየው አምስተኛውን ነጥብ ነው። አምስተኛው ነጥብ በክፉ ምኞት የተጸለየ ጸሎት አይሰማም የሚል ነው። በክፉ ምኞት የተጸለየ ጸሎት አይሰማም። ይሄንን መጽሐፍ ቅዱስ ያዕቆብ ምዕራፍ 4 ከቁጥር 1 ጀምሮ የሚለውን ላንብ። ያዕቆብ ምዕራፍ 4 ከቁጥር 1፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ?
በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይደለም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትመኛላችሁና አትቀበሉም ይላል። እዚህ ክፍል ላይ ጦርና ጠብ በእናንተ መካከል ከየት መጣ ብሎ ያዕቆብ ይጠይቃል። ጠብ አለ፣ ግጭት ይሰማል በቅዱሳን መካከል። የእግዚአብሔር ልጆች ተብላችሁ ግን ግጭት ይሰማል፣ ኳኳታ አለ፣ አለመግባባት፣ አለመስማማት አለ። ይሄ ከክርስቶስ መንግስት ውጪ ነው። አንድነትን ህብረትን የሚያፈርስ ነገር በመካከላችሁ የሚታይበት ምክንያት ምንድን ነው ብሎ ይጠይቅና በውስጦቻችሁ ከሚዋጉት ከነኚህ ከምቾቶቻችሁ አይደለም ወይ ይላል። ከምኞት የተነሳ አይደለም ወይ ግጭት እየተፈጠረ ያለው? አንዳንድ አላስፈላጊ ነገሮች እየታዩ ያሉት በውስጣችሁ ካሉት ምኞት አይደለም ወይ ይላል። ከዛ በጣም የገረመኝ ትመኛላችሁ ለእናንተ አይሆንም አለ። ትመኛላችሁ ለእናንተ አይሆንም፣ ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም ይላል። ይሄን ስሙ። እነኚህ ሰዎች አማኞች ናቸው፣ ግን የሚታገሉለት ነገር አለ። ለመሆን የሚፈልጉት ነገር አለ። እንደ እግዚአብሔር ፈቃድ ያልሆነ የዓለምን principle አምጥተው በእግዚአብሔር መንግስት ውስጥ apply ለማድረግ የሚሞክሩ ሰዎች ናቸው። ለዚህ ነው ትገላላችሁ ሁሉ ይላል። ቅዱሳን ናቸው እኮ፣ አማኞች ናቸው፣ ግን እስከ መግደል ድረስ በምኞታቸው ምክንያት ሰውን እስከ ማጥፋት ድረስ ሊሄዱ እንደሚችሉ ይሄ ክፍል ይናገራል። ለዚህ ቀጣይ ክፍል አድርጎ የተናገረው እንግዲህ ምዕራፍ 3 ላይ ያለውን ነው። በተለይ ከቁጥር 14፣ ምዕራፍ 3 ቁጥር 14 ያዕቆብ እንዲህ ይላል፣ ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው ይላል። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አለ ይላል። ምንድን ነው የሚነግራቸው? ይሄ የዓለም ጥበብ ይዛችኋል ነው የሚለው። አንዳንድ ቅዱሳን የዓለም ጥበብ ይዘው ቤተ ክርስቲያን ላይ፣ እግዚአብሔር ቤት ላይ ለማድረግ ሲሞክሩት ነው የሚላቸው። ይሄ አደጋ አለው ይላል። የምድር ነው፣ የስጋ ነው፣ የአጋንንት ነው፣ የእግዚአብሔር አይደለም ይላቸዋል። እና ታዲያ ቁጥር ዝቅ ብሎ ግን ምን ይላል? ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ ይላል። በክፉ ትለምናላችሁና አትቀበሉም ይላል። ትመኛላችሁ። ምኞታችሁን እኮ ወደ እግዚአብሔር ደግሞ አምጥታችኋል፣ ጸልያችሁበታል፣ ግን ልትቀበሉ አልቻላችሁም ይላል። ለምን እንደሆነ ሲነግረን ይሄ በምቾቶቻችሁ የሚለው ቃል በሌላው ትርጉም ምንድን ነው የሚለው? With wrong motive ነው የሚለው። በተበላሸ የልብ ዝንባሌ፣ በተበላሸ የልብ መነሻ ሀሳብ ነው የምትለምኑት። ነገሩ ቢመጣ እናንተ ጋር ልትጠቀሙበት ያለው ዓላማ ልክ ስላልሆነ እግዚአብሔር አይሰጣችሁም ይላል። ስለዚህ አንዳንድ ምኞቶቻችን የተዘጉት ከሰማይ ነው። አንዳንድ ምኞቶቻችን የተከለከሉት ከአብ ዘንድ ነው። ምክንያቱም ሲመጡ እኛ ጋር እንዲያመጡ የሚፈለግበት ውጤት አይደለም እኛ ጋር ያለው የልብ ዝንባሌ። ለምሳሌ በቃ የፈውስ አገልጋይ መሆን በጣም የሚመኝ አንድ ሰው በእግዚአብሔር ሚዛን ይታያል። እኛ እንደምንሰማው ብቻ አይደለም። በቃ እንደው የፈውስ አገልጋይ በሆንኩ ሲል አንድ ሰው ልትሰሙት ትችላላችሁ። ከምን motive ነው ይሄን የሚለው? ነፍሳት እንዲድኑ፣ ሰዎች ከእግዚአብሔር መንግስት እንዲድኑ፣ የሰዎች ህመም ግድ እያለው ነው ወይስ በቃ ነገ እንደው ታጅቦ ሲሄድ እየታየው በዚህ ጋር ተሰለፉ፣ በዚህ ጋር ምናምን የሚል ነገር እየታየው ነው? እግዚአብሔር ይሄን ያህል የልብን motive ይመዝናል። ሀብታም መሆን ሲያስብ አንድ ሰው፣ ባለጠጋ መሆን ሲያስብ ምንድን ነው የሚያስበው? Next፣ እሺ፣ ድሆችን ሊረዳ orphanage ምናምን ሊከፍት፣ ይሄ senior home ምናምን ከፍቶ ብዙዎችን ችግረኞች ሊረዳበት ነው ወይስ በግል አውሮፕላን ከአንድ ሀገር አንድ ሀገር እየሄደ በቃ በዓለም ላይ አለ የተባለ ልብስ እየለበሰ በቃ ፌራሪ ምናምን ሮይስ ሮይስ ምናምን መኪና እየነዳ በቃ በሰው ላይ ሊዘባነን ነው? የሚጠይቅበት motive ይታያል። አየህ፣ ስለዚህ እግዚአብሔርን አንድ ነገር ሰዎች ሲለምኑ የማይሰጥበት ምክንያት motive ኣቸው ልክ ካልሆነ እግዚአብሔር አይሰጥም። ስለዚህ የምንመኘው ምኞት አንዱ ጤናማ ባልሆነ ምኞት የሚጸለይ ጸሎት ከእግዚአብሔር ዘንድ መልስ አያገኝም።
ጸሎቶቻችን ይፈተሹ፣ ጸሎቶቻችን ይፈተኑ። እግዚአብሔር ሲያያቸው ምንድን ነው የሚለው? ፊቱን የሚያዞርባቸው ጸሎቶች ናቸው ወይስ እንደ ሰለሞን በአንድ ጊዜ ተቀባይነት ያላቸው ናቸው? አያችሁ፣ ሰለሞን ምን እንድሰጥ ለምን አለው። በህልሙ መጥቶ ነው፣ በዛ በገባዖን ለምነኝ ሲለው ሰለሞን ቁጥሩ በማይታወቅ በዚህ ህዝብ ላይ ሾመኸኛል አለው። እንደ ባህር አሸዋ በሆነ በዚህ ህዝብ ላይ ሾመኸኛልና እኔ ደግሞ ግራና ቀኙን አላውቅምና እባክህ ጥበብና ማስተዋል ስጠኝ አለው። እግዚአብሔር ምንድን ነው ወዲያው የገባው? እንዲህ አለ፣ ይገርማል አለ። አንተ ባለጠግነት፣ ረጅም ዕድሜ፣ የጠላቶችህን ነፍስ አልጠየከኝም አለው። በሌላ አነጋገር ቀስ ብላችሁ ወደ ግራ ስታነቡት በቃ የጸሎት ግምጃ ቤቴን ያጣበቡት እነኚህ ናቸው የሚል ይመስላል። በቃ ሰማይ አላስተላልፍ ያለ የጸሎት ርዕስ፣ ከምድር ወደ ሰማይ የሚመጣ ርዕስ ይሄ ነው። ባለጠግነት፣ የጠላቶችን ነፍስ፣ ረጅም ዕድሜ ስጠኝ የሚል ነው ዓለማዊውም አማኙም የሚጸልየው። አንተ ግን ሳይህ ለራስህ አይደለም የጸለይከው፣ ለህዝብ ነው። ስለዚህ ማን ይከለክለኛል? ያልጠየከኝን ደግሞ ሰጥቻለሁ፣ ባለጠግነቱን ሰጥቻለሁ፣ ረጅሙን ዕድሜ ሰጥቻለሁ፣ የጠላቶችን ነፍስ ብሎ በዘመኑ የሰላም ሰው ሲያደርገው ታያላችሁ። ጸሎቶቻችን በእግዚአብሔር ፊት ቀርበው መልስ ያላገኙበት አንዱ ምክንያት ለምን እንደምናደርግ በውስጣችን እግዚአብሔር ስለሚያይ ነው። ይሄ motive የሚለውን ቃል ብዙ ጊዜ ተናግሬው ያውቃለሁ። Motive ማለት በአጭር ቃል ይገለጽ ከተባለ why ነው የሚሉት። አንድ ነገር ስታደርጉ ሰዎች መቼ አደረጋችሁ፣ እንዴት አደረጋችሁት፣ የት አደረጋችሁ ብለው ሊጠይቋችሁ ይችላሉ። እግዚአብሔር ግን የሚጠይቀው ለምን አደረግክ ነው። ይሄ ነው motive ማለት። ያደረክበት ከውስጥ ተደብቆ በኮትና ሱሪ ተሸፍኖ፣ በጃኬት ተሸፍኖ፣ በልብስ ተሸፍኖ ከውስጥ ማንም የማያየው እሱ ላይ ያለውን መነሻ እግዚአብሔር ያያል። ስለዚህ የተበላሸ ዝንባሌ ወይም የተበላሸ ምኞት ያላቸው ሰዎች ጸሎታቸው በእግዚአብሔር ፊት አይሰማም። ምሳሌ 28 ቁጥር 9 ላይ የእግዚአብሔር ቃል እንዲህ ይላል፣ ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ነው ይላል። ምሳሌ 28 ቁጥር 9፣ ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ነው። ምን ማለት ነው? እንደ ቃሉ ያልሆነ ጸሎት ወይም በእግዚአብሔር ቃል መሰረት ላይ ያልሆነ ጸሎት በእግዚአብሔር ፊት አጸያፊ ነው ነው የሚለው። አንዳንድ ጸሎቶች ባይጸለዩ ራሱ ይሻላል በእግዚአብሔር ፊት። ምክንያቱም አንዳንድ ሰው የሚጸልየውን አያውቅም። እንደዚያ የዘብዴዎስ ልጆች ትዝ ይላችኋል አይደለ? እናታቸው ልጆቿን ይዛ መጣች። ደቀ መዛሙርት ናቸው እኮ። ይዛ መጣችና ጸሎት ርዕስ ነው እንግዲህ ይታያችሁ። ይዛ መጥታ እባክህ አለች። ምን ልርዳሽ፣ ምን ልጠይቅልህ ስላት፣ አይ አንተ በመንግስት በምትመጣ ጊዜ ልጆቼ አንዱ በግራ አንዱ በቀኝ ይቀመጡ አለች። ጌታ የምትለምኑትን አታውቁም አለ። አያችሁ፣ አሁን እቺ ሴት እያለች ያለችው እንግዲህ በቃ መከላከያ ሚኒስትር ነው፣ ውጭ ጉዳይ ሚኒስትር ምናምን አድርግልኝ ነው እንግዲህ እሱ ፕሬዚደንት እንደሚሆን ወይም ንጉስ እንደሚሆን ስለሚታሰብ፣ እሱ ግን ምን አለ? የምትለምኑትን አታውቁም አለ። አንዳንድ ጊዜ የምንለምነው ጸሎት አናቅም። እንዲያውም በመጽሐፍ ቅዱስ አጠናን ይሄ ቀስ ተብሎ ሲጠና የጠየቀችው እሷ ጥያቄ በከበርክ ጊዜ ያለችው በቀኝና በግራ ይሰቀሉልኝ ነው ያለችው ተብሎ ሁሉ ነው የሚተረጎመው። እና ጸሎቶቻችን ምን ማለት እንደሆኑ እንኳን ሳናውቅ በእግዚአብሔር ፊት የምናቀርብበት ጊዜ አለ። ይሄን መጠንቀቅ ያስፈልጋል። ሁሌም አንድ ነገር በእግዚአብሔር ፊት ከማምጣቴ በፊት ለምንድን ነው ማመጣው? Even ከሰዎች ጋርም ስናወራ ለምንድን ነው የምናገረው ብሎ መፈተሽ ያስፈልጋል፣ መመርመር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እንደ ሕጉ ያልሆነ ጸሎት በእግዚአብሔር ፊት አጸያፊ ነው። አንደኛ ዮሐንስ 5:14 ላይም እንዲህ የሚል ቃል አለ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምነው ይሰማናል ይላል። እንደ ፈቃዱ አንዳች ብንለምነው ይሰማናል ይላል። ጸሎት ማለት በሰማይ ያለውን የእግዚአብሔርን ፈቃድና ሐሳብ በምድር ማስፈጸም እንጂ በምድር እኛ ላይ እዚህ fabricate የሆነው ወይ ከአጋንንት ጋር የተስማማ ጸሎት ይዘን በሰማይ ልናስፈጽም የምናደርገው አይደለም። እና ለዚህ ነው አባታችን ሆይ ጸሎት ላይ ራሱ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ ያለው። ስለዚህ ወገኖቼ አንድን ነገር ስናቀርብ የእግዚአብሔር ፈቃድ አለበት ወይ ብለን ማቅረብ አለብን። ስለዚህ ክፉ ምኞት ጸሎትን ይከለክላል። በእግዚአብሔር ፊት እንዳንሰማ ድካም ብቻ ይሆናል። ክፉ ምኞት ይዛችሁ ጾም ጸሎት ብትገቡ ረሃብ አድማ ነው፣ መልስ የለውማ፣ ድካም ነው። ስለዚህ አማኝ በእግዚአብሔር ፊት አንድን ጸሎት ከማቅረቡ በፊት እንደ እግዚአብሔር ቃል ነው ወይ ብሎ መጠየቅ ያስፈልጋል። ከረጅም ዓመት በፊት ነው አገር ቤት እያለሁ አንዲት የምንቀርባት ጓደኛችን እስቲ አንድ ጉዳይ አለ ጸልይልኝ አለች። እንግዲህ ደግሞ እኛም ያው መቼም በቤተ ክርስቲያን እህቶች ወንድሞችም እንዲያገቡ አገልጋይ ስትሆኑ በተለይ በጣም ትፈልጋላችሁና እና የሆነ ነገር አለ ጸልይ ስትለኝ በቃ ያው ትዳር እንዳሰበች ገባኝ። ሙሉ ለሙሉ ዘርዝራ አልነገረችኝም። ስለዚህ በጣም ደስ አለኝ። ምክንያቱም ያው እንድታገባ እንፈልግ ነበር። ከዛ በኋላ በቃ ጸለይኩ፣ ጌታ ሆይ እርዳት እችን ልጅ እያልኩ በስንተኛው ጊዜ ስንገናኝ አይ አልሆነም እኮ ተውኩት አለች። ምን ነው ስላት አይ መጀመሪያም ዝም ብዬ ነው እንጂ ልጁ እኮ ዓለማዊ ነው አለችኝ። ምን አረኩሽ? እኔ ስንት ሌላ ርዕስ አለኝ፣ ብዙ ርዕስ ነበረ የምጸልይበት። እኔ ያልሆነ ርዕስ በእግዚአብሔር ፊት የምታጸልይ ለምንድን ወይ መጀመሪያውኑ ዝርዝሩን ለምን አልተናገርሽም አልኳት። አይ አንዳንድ ጸሎት አሁን እንደዚህ ዓለማዊ ልጅ ይዘን ጾም ጸሎት አይደለም ተወር እስከ ወር ታመት እስከ ዓመት ብንገባስ እሺ ይላል? እንደ ቃሉ ስላልሆነ አይልም። እና አማኝ ጸሎቱ እንዳይከለከልበት with wrong motive የሆነ ነገር ወደ እግዚአብሔር ማምጣት የለበትም። ስድስተኛ ምኞት ወይም ክፉ ምኞት ለፈተና ያጋልጣል። ይሄ በጣም በጣም important የሆነ ሀሳብ ነው። በተለይ ያዕቆብ ምዕራፍ 1 ቁጥር 13 ላይ ይሄንን ይናገራል። ያዕቆብ ምዕራፍ 1 ቁጥር 13 ለፈተና ያጋልጣል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ራሱ ማንንም አይፈትንም አለ። እግዚአብሔር በክፉ አይፈትንም አለና፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ይኸው ይሄ መቼም አማርኛችን ለሁሉም ፈተና ፈተና ብሎ ነው የሚያስቀምጠው። በእንግሊዝኛ ትርጉሞች ግን ለፈተና ያላቸው ቃሎች የተለያዩ ናቸው። Trial፣ temptation and test በሚል ያስቀምጣሉ። እግዚአብሔር test ያደርጋል፣ tempt አያደርግም ነው የሚባለው በእነሱ አነጋገር። እሱም ነው ትክክል ስታስቡት። እግዚአብሔር ምክንያቱም ይፈትናል የሚል መጽሐፍ ቅዱስ ክፍል ታገኛላችሁ። ግን የ test ና የ temptation ልዩነት ምንድን ነው ብላችሁ ካላችሁ፣ test፣ አንድ ጽሑፍ ሳነብ ምን ይላል? Test ማለት፣ test means to see if it is good ነው የሚለው። ይሄ ነገር ጥሩ ነው ጥሩ አይደለም ብሎ ነገሩን ታማኝ ነው ወይስ አይደለም ብሎ እግዚአብሔር ሊያይ ይችላል፣ ሊፈትንህ ይችላል። ለዚህ ነው በጥቂቱ የታመነ በብዙ ይሾማል የሚለው ቃል ራሱ በጥቂቱ ታየህ ማለት ተፈተንክ ነው። ይሄንን እግዚአብሔር ያደርጋል፣ test ያደርጋል። አብርሃምን ፈተነው ይላል፣ እንደሚወደው ለማወቅ ነው። ግን ይሄ ራሱ ለመውደቅ ምክንያት ሊሆን ይችላል። በጣም የሚያሳዝነው ይሄ ነው። Test ራሱ ሰዎች ሊወድቁበት ይችላሉ። ግን ከእግዚአብሔር ዘንድ የሚመጣበት ዓላማ ሰዎችን ለመጣል ግን አይደለም። ፈተናዎች የእግዚአብሔርን ትምህርትና መንፈሳዊ እድገት ይይዛሉ። የእግዚአብሔር ሲሆን የህይወት እድገት አላቸው፣ ትምህርት አላቸው። በፈተና ውስጥ በምታልፉበት ሰዓት pain አለ ወይ? Of course ያማል፣ ደስ አያሰኝም። ለስጋችሁ በቃ ምንም ጥያቄ የለውም፣ ደስ የሚል ነገር አይደለም። ግን ልክ ስትወጡ ያማረ የቆነጀ በመንፈሳዊ ህይወቱ የበረታ ሰው ሆናችሁ ነው የምትወጡት። በቃ ሰፊ ሆናችሁ ትወጣላችሁ። Strong ሆናችሁ ትወጣላችሁ። Matured ሆናችሁ ትወጣላችሁ። ምክንያቱም እግዚአብሔር ያንን ውጤት እንድታመጡ ነው በፈተና እንድታልፉ የሚፈቅደው። ለዚህ ነው ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ከፈተናው ጋር ደግሞ መውጫውን ያደርጋል ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ። እና ወገኖቼ ምንድን ነው በዚህ ክፍል ላይ እንድናይ የምፈልገው? እግዚአብሔር ሰዎችን ሊፈትን ይችላል። ሌላው ሰይጣን ራሱ ፈታኝ ተብሎ ተነግሯል። በተለይ ማቴዎስ 4 እና ሉቃስ 4 ስታነቡ ስለ ኢየሱስ ሲናገር ወደ ምድረ በዳ ከሄደ በኋላ ፈታኝ ወደ እሱ ቀርቦ ይላል። ፈታኝ እንደውም የሚል ስም ራሱ አለው ሰይጣን። Of course ሰይጣን ይፈትናል። ከሁሉ ግን ያዕቆብ እዚህ ጋር የነገረን የፈተና አይነት ለየት ያለ ነው። ሰይጣንም እግዚአብሔርም የሌሉበት ፈተና፣ ሰውየው ራሱ የሚያመነጨው ፈተና ነው። ይሄ በጣም አደገኛ ነው። Of course ሰይጣን ከዛ በኋላ involve ያደርጋል፣ ምንም ጥያቄ የለውም። ቀዳዳ ካገኘ እሱ በጣም ስለሚሰራ። ግን ይሄ ክፍል እንደሚነግረን ሰይጣንን አይደለም ፈታኝ የሚለው፣ እግዚአብሔር ማንንም አይፈትንም ምናምን ነገረንና እያንዳንዱ አለ በራሱ ምኞት ሲሳብና ሲታለል ይፈተናል አለ። ጤናማ ያልሆነ ምኞት በልቡ ያለው ሰውና ምኞቱ የሌለው ሰው ፈተናን የመቋቋም አቅማቸው እኩል አይደለም። በመጀመሪያ ደረጃ በልብ ስትመኘው የነበረ ነገር አይ ከምንም ነገር ጋር ተጣብቆ ቢመጣ ያኛውን ኃጢአት ይሁን ምን ይሁን ዞር ብለህ አታየው። ምኞትህ ነዋ፣ ናፍቆትህ ነዋ፣ ለዘመናት ስትመኘው የነበረ ነዋ። ስለዚህ ያን ነገር የማድረግ አቅም አለሽ። ለፈተና ይዳርጋል። በቃ በራሱ ጤናማ ያልሆነ ምኞት ራሱ ፈተና ነው። አቤት እንዴት ያሳዝናል! አማኝ በራሱ ላይ ለራሱ ፈተና ሲያዘጋጅ ማለት ነው። እግዚአብሔር ያሳይ። ሰይጣን የሚያዘጋጅልህ መቼ አነሰ? ይበቃል። እንደገና አንተ አትጨምርበት፣ አንቺ አትጨምሪበት። ስለዚህ አማኝ የተገራ ህይወት ሊኖረው ይገባል የምንለው ለዚህ ነው። አቤት በዚህ ደስ የሚለኝ ምንድን ነው? ጳውሎስ ነው። ጳውሎስ ምኞቱ የተገራ ነው። ምን እንደሚፈልግና እንደማይፈልግ ያውቃል። አሁን አንዳንዶቻችን እኮ እንደዛ አይደለንም። አንድ ሰው ቁጭ አድርጎ የሆነ ነገር ካወራን ወዲያው እንመኛለን ያን ነገር immediately፣ ወይ ካየን እንመኛለን። የት ጋር ድረስ መሄድ እንዳለብን፣ ምን ድረስ መመኘት አናቅም። ያየነው የሚወስደን፣ የሰማነው የሚወስደን ምን አይነት ምስኪንነት ነው? ጳውሎስ ስለዚህ እንዲህ አለ። ፊልጵስዩስ 4:11 ላይ ድንቅ ቃል ይናገራል። ባነበው ጥሩ ነው። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትና መጉደልን ተምሬያለሁ ይላል። አቤት ይሄ እንዴት ያለ እውቀት መሰላችሁ! እንዴት ያለ ህይወት መሰላችሁ! ብዙ ጊዜ እንደዚህ ብዬ አውቃለሁ። ለምድራዊ ነገር ምኞቱ የተዘጋ ሰው ወይም ህይወቱ የረካ ሰው ሰይጣን የሚመጣበትን የሃይዌይ በር የዘጋበት ነው የምንለው። በቃ ሰይጣን ይሄንን ሰው አያገኘውም። ኑሮዬ ይበቃኛል ማለትን ተምሬያለሁ ሲል ጳውሎስ በሚሊዮን የሚቆጠር ዳላርስ በባንክ ያለው ይመስልሃል ወይ ይመስልሻል? አይደለም። በጣም የተትረፈረፈ ነገር ስላለው ነው? አይደለም። ድንኳን እየሰፋ የሚኖር ሰው እንደነበር መጽሐፍ ስናጠና የምናውቀው ነው። ብዙ የተረፈው ሰው አይደለም። ግን አንድ ነገር ያውቃል። Even መራብንም አይቷል፣ መጥገብንም አይቷል። ክብር የሚባለውን ነገር፣ ውርደት የሚባለው ሁሉንም አይቼዋለሁ። ስለዚህ እኔ ለሱ ለነገሬም አይደሉም፣ ኑሮዬ ይበቃኛል ማለትን ተምሬያለሁ ይላል። አማኝ ይሄንን ማለት መቻል አለበት። አሁን ባለሽበት ህይወት ረክተሻል ወይ? አሁን ባለህበት ህይወት እኔ ጠግቤያለሁ፣ ረክቻለሁ ማለት ትችላለህ? Content ሆነሃል? እግዚአብሔር ይሄን ይጠይቃል። አማኝ ይሄንን ካለ በእርግጥ ሰይጣን በር አያገኝም። ምክንያቱም ብዙ ጊዜ ሰይጣን ground የሚያደርገው ራሳችን ምኞት ላይ ነው። በተለይ ሁሌም እንደምንለው ትጠናላችሁ። ያው እያንዳንዱ ሰው ይጠናል፣ ታውቃላችሁ። ምንድን ነው የሚፈልገው፣ ምንድን ነው የምትፈልገው ተብሎ ይታያል። ረሃብህ ይታያል፣ ጥማትህ ይታያል። ያን ጊዜ እዛ ነገር ላይ ይሰራልሃል። በቃ ምኞትሽ ያ ከሆነ ይሰራል። እዛ ላይ ወዲያውኑ ማጠንጠን ይጀምራሉ። አሁንም ሀገር ቤት እያለን አንዲት የቤተሰብ በጣም የምንቀርበው ጓደኛችን ቤተሰብ ናትና የልጅቷ ምኞት ምንድን ነው? አማኝ ናት፣ ጥሩ የጌታ ነገር አላት። ግን ሁል ቀን ምንድን ነው የምትለው? እኔ ፈረንጅ ነው ማግባት የምፈልገው ትላለች። እንግዲህ እንዴት ከባድ እንደሆነ አስቡ። ኢትዮጵያ ውስጥ እየኖረች ፈረንጅ ነው ማግባት የምፈልገው። እዚህ እንኳን ሀገር ሆና ቢሆን ትንሽ ይሻላል እንደው። በዚህ ላይ ደግሞ አማኝ ነች። አማኝ ለማግባት ራሱ ያለው መስፈርት ቀላል አይደለም። በዚህ ላይ ደግሞ እሷ ፈረንጅ ብላ ጨመረችበት ሀገር ቤት ሆና። እና ያው okay እንግዲህ ሰው ምኞቱ ነው፣ ፍላጎቱ ነው፣ ምንም ልትሉ አትችሉም። ማመን የማትችሉት ነገር በፌስቡክ ላይ የሆነ ፈረንጅ ተዋውቋት ወጣት ልጅ ከአውስትራሊያ እሷን ብሎ መጣ አገር ቤት። ወጣት blonde የሆነ ነጭ በቃ። እና ደነገጥን። አንድ ቀን ስንሄድ እዛ ቁጭ ብሎ ሻይ ቡና ይጋበዛል። ምንድን ነው ስንል አይ እሷን ብሎ ነው የመጣው ተባለ። ወረ ጉድ! ቀስ ብለን ደግሞ እንዴት ነው ታዲያ በጌታ ነው ስንል አረ እግዚአብሔር እንዳለም አያውቅም። አያምንም ብቻ ሳይሆን አያውቅም። እሺ አሁን ልጁ ዞር በል እንዳትለው ምኞቷ ለዘመናት ያለው ፈረንጅ የሚል ስለሆነ እንዴት አድርጋ ልትታሰርበት እንደቻለች አስቡ። በኋላ እግዚአብሔር ረድቶ መቼም ያው ጌታ ቸር ነው፣ ልጁም እንዲሄድ አደረገውና ብቻ በሰላም በዛው ተገላገለች። ግን ምንድን ነው ይሄን ማሳያ እንዲሆናችሁ የምፈልገው ምኞቶቻችን ላይ ground ያደርጋሉ አጋንንቶች። አየ፣ ለዚህ ነው ጳውሎስ ሲናገር ለኤፌሶን አማኞች ምንድን ነው የሚለው? ለዲያብሎስ ፈንታ አትስጡት ይላል። Foothold አትስጡት ነው የሚለው። Ground የሚያደርግበት ነገር አትስጡ። እግዚአብሔርም እንዳይረዳችሁ የሰይጣን ንብረት በቤታችሁ አለ። አያችሁ፣ እግዚአብሔር ከመሬት ተነስቶ ልንካችሁ ቢል ዝም አይለውም። ግንስ ንብረት አለኝ ካለ ሊከለከል አይችልም። ስለዚህ የጨለማ ቁራጭ በሕይወታችን ይዘን እንዳው እግዚአብሔር ሆይ ለምን እኔ እንዲህ ሆንኩ፣ ለምን እንዲህ ሆንኩ ምናምን ማለት አይገባም። እኛ ራሳችን ምኞቶቻችን መፈተን አለባቸው። አንዳንድ ፈተናዎቻችን ቅድም እንዳልኩት ጠላት ያቀናብራቸው እንጂ ከኛው መነሻነት አግኝቶ ነው። ለዚህም በጣም ሌላው ጥሩ ምሳሌ የምትሆነን እህታችን ሔዋን ናት፣ ወይም እናታችን ሔዋን ይሄንን በጥሩ ሁኔታ ተግባራዊ አድርጋለች። እንግዲህ ዘፍጥረት 6:3 ላይ የምናውቀው ነው። ምን ይላል? ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። ወይ ጉድ! ኤደን ገነት ውስጥ ምን ያህል ጊዜ እንደኖሩ አልተጻፈም። አዳምና ሔዋን ግን ብዙ ጊዜ እንደኖሩ ይታሰባል። ስንት ዘመን ሙሉ ያላየችው ፍሬ ከሰይጣን ጋር ማውራት ስትጀምር በጣም እንደሚያምር እንደሚያስጎመዥ ምናምን የገባባት በነገራችን ላይ ከዛ በኋላ ነው። ለምን? ይኸው አንድን ነገር በጣም ከፈለግከው የእግዚአብሔርን ትእዛዝ እንደሚያስጥስህ ታያለህ። ምክንያቱም ሔዋን ሰምታለች፣ እግዚአብሔር እንዳታደርጉ ብለዋል ብላ even ለእባቡ ነግረዋለች እኮ አይደል እንዴ? ክልክል ነው እንዳትበሉ ብሎናል ብላለች። ግን በውስጥ ያለው መሻትና ምኞት እያደገ ከመጣ የእግዚአብሔርን ትእዛዝ እንድጥስ ያደርጋል። ብዙ አማኝ ለምንድን ነው በተሳሳተ የህይወት መንገድ ውስጥ ሲገባ የምታዩት? የተበላሸ ነገር ኑሮ ሲያደርግ የምታዩት ለምንድን ነው? Overnight የመጣ ነገር ይመስላችኋል? አይደለም፣ አይደለም። በውስጥ ያለ ጥማትና ምኞት ሰይጣን ground ሲያደርግበት ወይም ደግሞ በዛ ላይ ያለን ዝግጁ አለመሆን ጠላትን በቀላሉ እንዲያጠቃን ያደርገዋል። ስለዚህ ከሰይጣን ጋር አጉል ጨዋታ፣ እግዚአብሔር ከሌለበት ነገር ጋር ጊዜ መውሰድ የራሱ አደጋ እንዳለው ያሳያል። እሺ፣ ሌላው ነጥብ ሰባተኛ፣ ክፉ ምኞት መቅደስ ያረክሳል ይላል መጽሐፍ ቅዱስ። መቅደስ ያረክሳል ይላል። ሕዝቅኤል 24:21 ላይ እንዲህ የሚል ቃል አለ። ሕዝቅኤል 24:21። ምን ይላል? ለእስራኤልም ቤት ተናገር እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁን አምሮት፣ የነፍሳችሁንም ምኞት መቅደሴን አረክሷል ይላል፣ አረክሳለሁ ይላል። ያስቀራችኋቸውንም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ ይላል። ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁ ትምክህት፣ የዓይናችሁ አምሮት ይልና የነፍሳችሁ ምኞት መቅደሴን አረከሰ ይላል። ተመልከቱ፣ ጤናማ ያልሆነ ምኞት ስለምትመኙ መቅደሴን አርክሳችሁታል ይላል። ይሄ ደግሞ በአዲስ ኪዳን more ነገሩን ይገልጠዋል። ምክንያቱም መቅደስ አሁን እንደ ብሉይ ኪዳን የሆነ ቦታ በህንፃ የተሰራ አይደለም። ራሳችን መቅደስ ስለሆን ጤናማ ያልሆነ ምኞት በምንመኝበት ሰዓት ይሄንን መቅደስ እንደምናረክሰው መጽሐፍ ቅዱስ ይናገራል። የጠራን ጌታ የታመነ፣ ጻድቅ፣ ፍጹም የሆነ አምላክ ነው። ደባል አድርገን ልናኖረው አንችልም። እግዚአብሔር ካልሆነ የህይወት ልምምድ ጋር አብሮ ሊኖር አይችልም። ስለዚህ ወገኖቼ፣ እንደ አማኝ ሁል ጊዜ በህይወታችን የምናስገባውን፣ የምናስበውን፣ የምንመኘውን ነገር መጠንቀቅ አለብን። እዛም እዚሁ ሕዝቅኤል 9 ላይ ነው ጌታ ሲናገር ከመቅደሴ ያርቁኝ ዘንድ ኃጢአት አደረጉ ይላል። ይህን ሳስብ በጣም መቼም የእግዚአብሔርን ትህትና ያሳየኛል። እግዚአብሔርን አስቡት። ይሄ ሁሉን የሚችል ታላቅ አምላክ ምናምን ፈጣሪ የሆነ መቅደሱ ሲረክስ በቃ ሰይፍ አንስቶ ይጨርሳቸዋል ብላችሁ ስትጠብቁ፣ እሱ ግን ምን አለ መሰላችሁ? ከመቅደሴ ራቅ አላችሁኝ፣ ኃጢአት ስትሰሩ እኔ ራቅኩ ነው የሚለው፣ ሄድኩ ነው የሚለው። እግዚአብሔር የሌለበት መቅደስ ሆናችሁ ነው የሚለው። እግዚአብሔር ከዚህ ይጠብቀን። ስለዚህ ወገኖቼ፣ በቅድስናና በጽድቅ እንድንኖር መነሻው አስተሳሰብና ምኞት ነው። ዝም ብላችሁ ስትቀመጡ ውስጥ ቤታችሁ ምንድን ነው የምትመኙት? ምንድን ነው የምታስቡት? እሱ ህይወታችሁን ይወስነዋል። የህይወታችሁ አቅጣጫ በዛ መንገድ ይመራል እና መጠንቀቅ ያስፈልጋል። ሌላው ስምንተኛው ነጥብ ያለመታዘዝ ምልክት ነው። ያለመታዘዝ ምልክት ነው። ይሄ ክፉ ምኞት ማለት ነው። በተለይ አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ እንዲህ ይላል። ስለዚህ የልቦናችሁ ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል። ምን ማለት ነው? ምኞቱን የሚከተል ሰው አይታዘዝም ማለት ነው። ወይም የቀድሞውን ኑሮ እየደገመው ነው ማለት ነው። አንዳንድ ሰው በጌታ ከመሆኑ በፊትና ከሆነ በኋላ የተለየ life የለውም። ልዩነቱ መዝሙር ማወቁና ቃል ማወቁ ነው። ልዩነቱ የቅዱሳን ጓደኛ መኖሩ ነው። ህይወት ላይ የምናመጣው ለውጥ መኖር አለበት። የቀድሞ ህይወቴ የምንለው አሁን ግን በሚል ከዚህ በፊት አስተምሬያችኋለሁ። ከዚህ በፊት እንዲህ ነበርኩ፣ አሁን ግን ኢየሱስ ከገባ በኋላ ቤቴ ምኞቴ ተቀየረ። የምኞቴ ጥማት ተቆረጠ። የምኞቴ የህይወት አቅጣጫ ቀየረው። አሁን ገለባ ነው የሚመስለኝ ማለት መቻል አለብህ። እንደ ዓለማዊ አይነት አስተሳሰብ ይዘህ ወይም ይዘሽ እግዚአብሔርን መንግስት ማገልገል አይቻልም። መጽሐፉ ምን ይነግረናል? የማይታዘዙ ልጆች ባህሪ ነው ለስጋቸው ምኞት የሚሄዱ፣ ከመሻቷ ማንም ሊከለክላት የማይችለው እንደ ምድረ በዳዋ አህያ እንዳትሆኑ። በቃ እሷ ስሜቷን ተከትላ የምትሄድ ከመሆኗ የተነሳ ማንም በወራቷ ያገኛታል ይላል። ወገኖቼ፣ ስሜታችንን ተከትለን የምንሯሯጥ መሆን የለብንም፣ የሰራዊት ጌታ እግዚአብሔርን እንጂ። ቲቶም ላይ ይህንኑ ቃል ጠንከር አድርጎ ይነግረናል። ቲቶ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በምቀኝነት የምንኖር፣ የምንጠላ፣ የምንጠላላ ነበርን ይላል። አስቀድመን የማናስተውል ነበርን ይልና የማንታዘዝ ብሎ አለመታዘዞች ውስጥ ሲናገር ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የተገዛን ነበርን ይላል። ምኞት በራሱ እንደ ባሪያ አድርጎ ሰዎች እንደሚገዛ ነው ይህ ክፍል የሚናገረው። ስለዚህ አማኝ አንድ ጌታ አለው። ከእንግዲህ በኋላ ሌላ ባሪያ ለሌላ ባሪያ ሊሆን አይችልም። እሱም የናዝሬቱ ኢየሱስ በደሙ ገዝቶታል። ኢየሱስ የተባረከ ይሁን። ለዛሬው የመጨረሻውን ነጥብ ልናገር። ዘጠነኛው ፍጻሜው ሞት ነው። ምኞት የተከለከለበት ምክንያት በዋናነት ፍጻሜው ሞት ስለሆነ ነው። ይሄ ያዕቆብ ቅድም ያነሳነው ሐሳብ ላይ አጠናክረን የምናየው ነው። ቁጥር 14 እና 15። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ካለም በኋላ ቁጥር 15ን ነው ለዚህኛው የምፈልገው። ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ምኞት የሞት በር ነው። ምኞት ሲታይ ለጊዜው ደስ የሚል ነገር ነው። ሲታይ ለጊዜው ክፋት ያለው ነገር አይመስልም። ግን destination ኑን ስታጠኑ ሞት የሚባል ነው። ይሄ አማኝ ሊጠነቀቀው የሚገባ ነው። ስለዚህ አሁን ሞት ላይ ሳይሆን መጠንቀቅ ያለበት ምኞት ላይ ነው ማለት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እንዳውም ብዙ ጊዜ የሚባለው ምንድን ነው? ይሄ ትወልዳለች ትወልዳለች ስለሚል ምኞት ጸንሳ ኃጢአትን ትወልዳለች ሲል በሌላ አነጋገር የኃጢአት እናት ምኞት ነች ይላሉ። እንደገና ኃጢአት ካደገች በኋላ ሞትን ትወልዳለች ሲል አሁን የሞት እናት ኃጢአት ትሆናለች። ስለዚህ አያትየው ምኞት ናቸው ይባላል። ብዙ ሰው አያትየውን ቤቱ አስገብቶ የልጅ ልጅየው አይምጣብኝ ይላል። ይሄ አይሆንም። የልጅ ልጅየው ቤትህ እንዳይወለዱ አያትየው ቤት መግባት የለባቸውም። እሳቸውም ምኞት ይባላል። ይኸው ሁሌም ሰይጣን ይሄ principle ኡ ነው። በነገራችን ላይ direct ነገሩን አይነግርህም። Direct ውጤት አይነግርህም። ሰይጣን ሁሌም የተቀባ sugar coated የሆነ ነገር ነው የሚያመጣው። ሽፋኑ የሚያምር ነገር ነው። ሁሌም ሞት አለበት። ግን መናፍስቶች እስካመጡት ድረስ ፍጻሜው ሞት ነው። ወገኖቼ፣ እንደ አማኝ ግን ሁሌም ነገራችን የተገራ፣ ምኞታችን ገደብ ያለው፣ እግዚአብሔርን መፍራት ያስቀደምን ከሆን ግን በጠላት አንያዝም። ኢየሱስ ጌታ ነው። በአባባል አንዴ አንድ ወጣት ሞተ ተብሎ ከሞተ በኋላ መንግስተ ሰማያት ሲደርስ፣ ማለት እዛ ዳኝነቱ ቦታ ሲደርስ የተቀበለው አንድ ሰው ነበር አሉ። ያው አባባል ነው እንግዲህ፣ እውነተኛ አይደለም። እና የት ነው መሄድ የምትፈልገው፣ መንግስተ ሰማያት ነው ወይስ ሲኦል አለው አሉ። ሲለው ልጁ መጀመሪያ ልያቸው አለ። አዎ ትችላለህ አለው። እሺ የት ልሂድ ሲለው መጀመሪያ መንግስተ ሰማያትን ጎብኝ አለው። እሺ አለ እና መንግስተ ሰማያት ገባ። ሲገባ ነጭ የለበሱ ሰዎች ናቸው፣ worship ያደርጋሉ። ልጁ ደግሞ እዚህ ዓለማዊ የነበረ ነው እና ሲያይ ትንሽ አልተመቸውም። ሲያዩ ያመልካሉ ምናምን እና okay አለው። ሲኦልንስ መጎብኘት ይቻላል አለ። አዎ ይቻላል አለው። ከዛ ወጣውና ደግሞ አስገብቶ በ elevator አለ down አወረደው። ከዛ ሲሄድ እዛ ደግሞ በጣም አጭር አጭር ቀሚስ ያደረጉ ሴቶች በር ከፈቱለት። ሲጠርጉ ግባ ሲባል ሲገባ እዛ ጋ ይጨፍራሉ፣ ይዝናናሉ ምናምን አየ። ረረረረ ሰው መንግስተ ሰማያት ምን ይሰራል አለ። ሲኦል ይሄ ነው አለ። አዎ። ከዛ ሲያይ እዛ ጋ በቃ ይጨፍራሉ፣ ይደንሳሉ ምናምን። Okay አለ። ተመለሰ እና እንግዲህ መምረጥ መብትህ ነው፣ የት ነው የሚሻልህ ሲለው አይ እኔ በቃ እዛው ሲኦል ብሄድ ይሻለኛል አለ። ይሻላል? አዎ እሺ አለው። Elevator ኡ አስገባና ላከው አለ። ልክ ሲሄድ በሩ ሲከፈት ጥቋቁር ረጃጅም በጣም የሚያስፈሩ ሰዎች ሁለት እጁን ይዘው አስገቡት። እንዴ ምንድን ነው አለ።
ሲያይ እሳት ባህር፣ እዛ ጋር የሚገረፉ የሚጮሁ ሰዎች ምንድን ነው አለ። እንዴ ቅድም እኮ ያየው ተሳስቼ ነው። አይ እዚሁ ነው አለው። እዚሁ ነው። ምን ያኛው ጎብኚዎች የሚያዩት ነው። አጠቃላይ ሲመጡ ግን እዚህ ነው የሚገቡት አለዋል። ጎብኚዎች የሚሄዱበት አለው ሰይጣን። አየህ፣ ያስጎበኛል። መጀመሪያ ከዓለማዊዎች ጋር እንኳን ከሄድክ ውስኪ ነው የሚያራጭ። በቃ እንዳንተ ማን አለ? በቃ ትልልቅ ሆቴል ሂልተን፣ ሸራተን ምናምን ልትጋበዝ ትችላለህ። በቃ ትልልቅ ቦታ ነው። መጨረሻ ላይ ግን ሲጥልህ አመድ ውስጥ ቱቦ ውስጥ ነው የሚጥልህ። ይሄ ነው የዲያብሎስ ጎብኚዎች የሚሄዱበት አለው። እና ወገኖቼ ይሄ በቃ የሰይጣን ከዘፍጥረት ጀምሮ ሲሰራበት የኖረው principle ነው። እስካሁን ግን ቅዱሳን የሚታለሉበት ነው። በጣም የሚያሳዝነው እሱ ነው። ምሳሌ 16:25 ላይ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ምሳሌ 16:25 ለሰው ቅን የምትመስል መንገድ አለች ይላል። ልክ መግቢያው ላይ ምን የሚል መሰላችሁ? ገና ስትገቡ welcome፣ በቃ እዚህ entertainment ምናምን ቦታ ነው የሚባለው። ገባችሁ? ፓርክ ነው፣ መዝናኛ ነው፣ ደስ የሚያሰኝ መንገድ ነው ምናምን ተብሎ ያሸበረቀ ነው። አንተ አገኘው ብለህ ስትነዳ መጨረሻ ላይ ገደል ሞት ይሆናል ነው የሚለው። ጅምር አይተህ ገምተህ ነገሮችን መወሰን የለብህም። እግዚአብሔር ጋር ሳታጣራ። ይሄን ደግሞ እንዲሆን የሚያደርገው ምኞት ነው። ስለዚህ አማኝ ምኞቱ የተገራ መሆን አለበት። አለበለዛ በቀላሉ በጠላት ሊያዝ ይችላል። የአንድ ሰው ታሪክ ልናገርና ወደ መጨረሱ ላምጣ። ኢያሱ ምዕራፍ 7 ቁጥር 21 ላይ ያለውን ቃል ላንብብ። የምኞት አደገኛነት እሱ ላይ በደንብ ተጠቅሷል። ኢያሱ 7:21 እንዲህ ይላል። በዘረፋ መካከል አንድ ያማረ የሰናዖር ካባ፣ 200ም ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኳቸው። እነሆም በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለው ይላል። ይህን የሚናገረው ለኢያሱ ነው። መቼም መሪነት፣ በተለይ ስለ መሪነት ሳስብ ኢያሱና ሙሴ እንደነሱ መሪነት የሚያሳዝነኝ የለም። የእግዚአብሔር ሕዝብ ተብለው ግን አመፀኛ ሕዝብ ነበር የሚመሩት። እና አንድ ነገር እንዳትነኩ ሲባል ተሰምቷል። እርም ነው። በዘረፋ መካከል ምንም ነገር ብታገኙ ወርቅ ከሆነ ለእግዚአብሔር ቀድሱ፣ ሌላውን ነገር አቃጥሉ፣ አንድ ነገር መውሰድ አይቻልም፣ እርም ነው ተብሎ ተነግሯል። እሺ ብሎ ሰምቷል ሁሉም። ይሄም ሰው ሰምቷል። ግን በዘረፋ መካከል አለ ድል ተገኝቶ ከመካከል እየወሰድን እያለን አንድ ያማረ ይላል ራሱ ሰውየው እንዴት እንደተማረከበት ታያለህ። ያማረ የሰናዖር ካባ አየሁ ይላል። ያማረ ብለህ እንዴት ትቋቋመዋለህ? ሲጀመር ማለት ነው። ያማረ የሰናዖር ካባ ይላል። ሁለተኛ ደግሞ 200ም ሰቅል ብር ሚዛኑም 50 ሰቅል የሆነ ወርቅ አይቼ ይልና ተመኘኋቸው ይላል። አይቼ ተመኘኋቸው፣ ወሰድኳቸው ይላል። ምኞት ጸነሰችና ኃጢአት አሰራቸው። አየህ፣ ተመኝቼ አለ። ከዛ ምን አለ? ወሰድኳል። ሲወስድ ኃጢአት ሆነ። እና ይሄ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞት ትወልዳለች። በትክክል በነገራችን ላይ አካን ላይ ሰርቷል። መጨረሻ ላይ በድንጋይ ተወግሮ የእሱ ብቻ አይደለም ዘር ማንዘሩ ሳይቀር ድንጋይ ተከምሮበት ነው የሞተው። ኢያሱ በጣም ተቆጥቷል። አስጨነከን አለው ይላል። ያስጨነከን ዛሬ አንተም ትጨነቃለህ አለው። በእሳት አቃጠሏቸው ይላል። በድንጋይ ወገሯቸው። ወገኖቼ እዚህ ክፍል ላይ ምንድን ነው ያየሁት? አይቼ ይላል ተመኘኋቸው፣ ወሰድኳቸው ይላል። አንዳንዴ ማየት የማይገባንን ነገር እናይና ራሳችን ላይ ፈተናውን እናጠናክራለን። ስለዚህ ገደብ ያለን የህይወት አካሄድ ሊኖረን ይገባል። Cause ኡ ላይ ካልተጠነቀቅን effect ኡ በህይወታችን መምጣቱ አይቀርም። መጽሐፍ ቅዱስ ይሄንን ያስጠነቅቃል። ለዲያብሎስ ፈንታ መስጠት የለብንም። ለዚህ ነው ኤፌሶን 4:26 ላይ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ ብሎ ለዲያብሎስ ፈንታ አትስጡት ይላል። ወገኖቼ፣ የነፍሳችን ረሃብ ምንድን ነው? ምኞታችን ምንድን ነው? እግዚአብሔር ዛሬ ምኞታችሁ እኔ ልሁን፣ የእግዚአብሔር መንግስት ይሁን ይላል። እንጸልያለን። ሃሌሉያ። አቤቱ የሰራዊት ጌታ እግዚአብሔር፣ ዛሬም ታማኝ ነህ። በብዙ መክረህናል፣ አቅጣጫ አሳይተህናል። የዘላለም ንጉሥ የሰራዊት ጌታ እግዚአብሔር ሆይ፣ ቃልህ መጥቷል እንደሚል አግኝቼዋለሁ። እግዚአብሔር ሆይ፣ ከሕዝብ ጋር እንዲዋሃድ፣ በእምነት እንዲዋሃድ፣ 30ም 60ም 100 እጥፍ እንዲያፈራ በኢየሱስ ክርስቶስ ስም እጸልያለሁ። አንተን ስንከተል መርህ አለ። አንተን ስንከተል ስርዓት፣ principle አለ። በዛ ውስጥ እስካልገባን እስካልወጣን ድረስ ህይወታችን ፈተና ይሆናል። በራሱ ህይወታችን የትግል ህይወት ይሆናል። ዛሬ ግን የመከርከን መርህ ነግረህናል፣ principle ነግረህናል። ህይወታችሁን በእኔ ውስጥ አስኪዱት፣ በራሳችሁ ምኞት አትመሩ ብለህናል። እግዚአብሔር ሆይ፣ ይህም ያንተ ጸጋ ያንተ እርዳታ ያስፈልገናል። እያንዳንዳችን እንድትረዳን በጌታ በኢየሱስ ስም እንጸልያለን። የክፉዎች ምክር፣ የጨለማ ኃይል፣ በተለያየ መንገድ ወደ ሰዎች የሚወረወሩ ፍላጻዎች ሁሉ የተሰባበሩ ይሁኑ። እቅድ ዓላማቸው የፈረሰ ይሁን። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። እግዚአብሔር ሆይ፣ በሕዝብ ልብ አንተ ብቻ እንድትነግስ፣ አንተ ብቻ እንድትከብድ ጸለይኩኝ። ቀሪውን ሰዓት ጊዜ ሁሉ ላንተ ሰጠንህ፣ በጌታ በኢየሱስ ክርስቶስ ስም አሜን።